አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር ሳምንቱን በሰላም ያሳለፍክልን፣ ሌሊቱን በሰላም ያሳደርከን፣ ጨለማውን የወሰድክ ብርሃኑን የሰጠኸን፣ ከያለንበት ከየበዓታችን ወደ ቅድስት ቤተ ክርስቲያን ያገሰገስከን፣ በፊትህ ለምስጋና ለቅዳሴ ለውዳሴ ንጹሕ ለሆነ አምልኮት ያቆምከን አምላክ እናመሰግንሃለን። ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን ሆይ እስካሁን በቅዳሴው እንደባረከን በመዝሙሩም እንዳጽናናሃን አሁን ደግሞ በቃልህ እንድትናገረን ቃልክን እንድትባርክልን የቃልህን ደጅም እንድትከፍትልን በመካከላችን በመንፈስ ቅዱስ እንድትመላለስልን አስተዋይ አእምሮን ሰሚ ጆሮን እንድታድለን ፈቃድ ይሁንልን። የተወደዳችሁ ምእመናን በልዑል እግዚአብሔር ቸርነት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የጠበቀን የመገበን ከክፉ ነገር ሁሉ የታደገን አምላክ የተመሰገነ ይሁን። የሚሰማ ጆሮ ያለው ይስማ። ይሄ የመድኃኒታችን የኢየሱስ ክርስቶስ ቃሉ ነው። አስተምሮ በምሳሌ ትምህርቱን አስተምሮ መጨረሻ ላይ የትምህርቱ ወይም የምሳሌው መደምደሚያ ያደረገው የሚሰማ ጆሮ ያለው ይስማ የሚል ነበረ። እኛም ይህንን ቃል ለዛሬው ትምህርታችን አርዕስት አድርገነዋል ማለት ነው። አሁንም የሚሰማ ጆሮ የሚያስተውል አእምሮ እንዲሰጠን ፈቃዱ ይሁንልን። የዕለቱ ትምህርት ክፍለ ንባብ የማቴዎስ ወንጌል ምዕራፍ 13 ነው እና የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 አንስቶ እስከ 13 ድረስ ባለው ኃይለ ቃል ተጽፏል ማለት ነው። እሱን ነው እንዲህ ይላል ሲጀምር፣ በዚያ ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው ይላል። ቅዱስ ማቴዎስ ወንጌሉን ሲጽፍ ከሌላው ይልቅ በምሳሌው ላይ አተኩሯል። ወይም ጌታ ያስተማረው ብዙ ቢሆንም ከዚያ ውስጥ ብዙ በምሳሌ ያስተማራቸውን ነገሮች ከሌሎቹ ወንጌላውያን በተለየ እሱ አብዝቶ ጽፏል ማለት ነው። እና የዛሬው ወንጌል ይሄ ምዕራፍ 13 ጠቅላላ ምዕራፉ በምሳሌ የተሰጠ ትምህርት ነው። ምዕራፉ ርዝመቱ እስከ 58 ቁጥሮች አሉት። ይሄ ማለት በጣም ረጅም ነው ማለት ነው። 58 ቁጥሮች። እነዚህ 58 ቁጥሮች በሙሉ ምሳሌዎች ናቸው። የዘሪው ምሳሌ፣ የእንክርዳዱና የስንዴው ምሳሌ፣ የድሪሙ ምሳሌ፣ የሰናፍጩ ምሳሌ፣ የተሰወረው ወርቅ ምሳሌ፣ እነዚህ ሁሉ ምሳሌዎች ናቸው እና በተለይ በመጀመሪያው ላይ በመግቢያው ላይ የተጻፈው ይሄ አሁን የጀመርነው እሱ በጣም ግሩምና ድንቅ የሆነ በእውነት ካስተዋልነው አስተዋይ ልቡና ከተሰጠን ሰሚ ጆሮ ከተሰጠን ይኸው ብቻ እስከ ሕይወታችን ፍጻሜ ድረስ በቂ በሆነ ነበር። ሌላ ባላስፈለገንም ነበር። እና ምን ይላል? በዚያ ቀን ይላል። በዚያ ቀን ከቤት ወጥቶ ወደ ባህር ሄደ፣ በባህር አጠገብ ተቀመጠ። ሕዝቡ ደግሞ ችግር ስላለበት ተከታትሎት ሄደ ይላል። ምክንያቱም ችግሩን የሚፈታለት ከሱ በስተቀር በዚያ ዘመን የለም። ቢያስተምር ችግር የሚፈታ፣ ቢፈውስ ችግር የሚፈታ፣ ቢገስጽ ችግር የሚፈታ፣ ቢዳስስ ችግር የሚፈታ ከሱ ሌላ ማንም አልተገኘም። ቢራቡ የሚያመሳ፣ ቢታመሙ የሚፈውስ ከሱ ሌላ በዚያ ዘመን ሌላ ችግርን የሚያስወግድ ስላልነበረ ሕዝቡ ደግሞ ችግረኛ ስለነበረ፣ የተራበ ስለነበረ፣ የተጠማ ስለነበረ፣ የታመመ የተጎሳቆለ ስለነበረ፣ በስጋውም በነፍሱም የተጎዳ ስለነበረ፣ ስለዚህ ጌታ ኢየሱስ በሄደበት ሁሉ ሕዝቡ ይከተሉት ነበረ። እናም ምንድነው የሚለው? እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ያንን ወደ እርሱ የተሰበሰበውን ሕዝብ ያንን ሕዝብ አልጨከነበትም። እንደየፍላጎቱ የታመመውን ለመፈወስ፣ እውቀት ያጣውን እውቀት ለመስጠት በመጀመሪያ ከዚህ ሁሉ አስቀድሞ ማስተማር ወንጌልን ማስተማር ይገባልና ከባህር ወጥቶ በወደቡ ተቀመጠ። ከቤት ወጥቶ በባህር ዳር ተቀመጠ። ከዚያም ከታንኳ ላይ ሆነ ይላል። ለምን? ታንኳው ከፍ ያለ ስለሆነ ህዝቡ ልክ አሁን እኔ እዚህ ከፍ ያለ ቦታ ነው አይደለም፣ መድረክ ይባላል። እና ህዝቡ እዚያ ከባህሩ ከመስኩ ላይ የባህሩ ዳር ተቀመጠ። ህዝቡ ድምፁ እንዲሰማ ማለት ነው። ከመርከብ ከታንኳ ላይ የወጣው እና ድምፁን አሰምቶ መናገር ጀመረ። ህዝቡም በወደቡ ተቀምጠው ነበረ። እና ጌታ ከዚያ ከታንኳው ላይ ሆኖ ወደ ህዝቡ ሲመለከት አካባቢውንም እንዲህ ሲያይ ወቅቱ የዘር ወቅት ኑሯል። እናም ራቅ ብሎ እዚያ አካባቢ ዘር የሚዘራ ገበሬ ተመለከተ። ከህዝቡ አጠገብ ማለት ነው። ዘር የሚዘራ ገበሬ ተመለከተና ገበሬውን አይቶ በገበሬው እየመሰለ ሊያስተምር ጀመረ ይላል። ሊያስተምር ጀመረ። በምሳሌ እንደሚያስተምርም አስቀድሞ በነቢያት ተነግሮ ነበረ። ከነቢያት አንዱ ነቢይ ዳዊት ወይም ንጉሥ ዳዊት፣ መዝሙረኛው ዳዊት እንዲህ ብሎ ነበረ። እከስት በምሳሌ አፉዬ፣ አፌን በምሳሌ እከፍታለሁ፣ ወነግር አምሳለ ዘእምትካት፣ ከጥንት ጀምሮ የነበረውንም ደግሞ እንደዚሁ በአምሳል እናገራለሁ እገልጣለሁ ብሎ ስለነበረ ይህ የተነገረው ትንቢት ይፈጸም ዘንድ ጌታችን በምሳሌ ማስተማር ጀመረ። በምሳሌ ማስተማርም ይወድ ነበረ ይላል። እየተከታተላችሁ ነው። አሁን ጌታ በምሳሌ በማስተማሩ ምን ተፈጽሟል ማለት ነው?
የነቢያት ትንቢት እየተፈጸመ ነው። ጌታችን አንድ ባንድ ያደረጋቸው ሁሉ አስቀድሞ በነቢያት የተነገሩ ናቸው። በነቢያት ያልተነገረ አዲስ ነገር ያደረገው ምንም ነገር የለም። ይህም ማለት እግዚአብሔር ለሕዝቡ አስቀድሞ የሚያደርገውን ገልጾ እንደነበረ ያሳያል። እናም በወደቡ ቆመው ነበረ፣ በምሳሌም ብዙ ነገራቸው፣ እንዲህም አላቸው ይልና አሁን ከዚህ ላይ እነሆ ዘሪ ሊዘራ ወጣ አለ። ትምህርቱን ሲጀምር ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት ይላል። ቀጥሎ ደግሞ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ አለ። ሶስተኛ ምሳሌ ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው አለ። አራተኛ ሌላውም በመልካም መሬት ወደቀ፣ አንዱም 100 አንዱም 60 አንዱም 30 ፍሬ ሰጠ ብሎ የሚሰማ ጆሮ ያለው ይስማ አለ። የትምህርታችን አርዕስት ምንድን ነበረ? የሚሰማ ጆሮ ያለው የሚሰማ ጆሮ ያድላችሁ። እንዲያው ጆሮአችን ቢቆም ዝም ብሎ ምንም ዋጋም የለውም እኮ ይገርማችኋል። በውስጥ መታደል አለበት። ውስጣችን መከፈት አለበት። ከዚሁ ከምሳሌው ትምህርት ወደ ታች ወረድ ብለን ብናይ ጆሮ እያላቸው ጆሮ የሌላቸው ሰዎች ተገኝተዋል። ይህም በነቢዩ አስቀድሞ ተነግሮ እንደነበረ ጌታችን ተናግሯል። እና የመጀመሪያው ምሳሌ ምንድን ነበረ? እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ ነው የሚለው። ምዕመናን፣ እነዚህ ዘሩ አንድ ነው። መሬቱ ግን ስንት አይነት ነው? አራት አይነት መሬት ነው። የመጀመሪያው መንገድ በመንገድ የተመሰለ መሬት ነው። ሁለተኛው ጭንጫ ነው። ሶስተኛው እሾህ የበቀለበት ነው። መሬቱ መልካም ነው፣ ግን እሾህ በቅሎበታል። አራተኛው መልካም መሬት ነው። ግን በዚህ በአራቱ ሁሉ ላይ የወደቀው ዘር አንድ አይነት ዘር ነው። ገበሬውም አንድ ነው። የዘራው የዘሩ አይነትም አንድ አይነት ዘር ነው። ስንዴ ከሆነ ስንዴ ነው እየተዘራ ያለው። ግን ዘር መሬት ያስፈልገዋል። ጥሩ ዘር በጥሩ መሬት ላይ ከተዘራ ብዙ ሊያፈራ ይችላል። በእሾሃማ ላይ ከወደቀ፣ በጭንጫ ላይ ከወደቀ፣ በመንገድ ላይ ከወደቀ ግን ዋጋ የለውም ማለት ነው። እና ዘሪ ሊዘራ ወጣ አለ። ይሄ ዘሪ ማን ይመስላችኋል? ማን ይመስላችኋል ምዕመናን? ዘሪ ሊዘራ ወጣ። ገበሬው ዘሩን ሊዘራ ወጣ። በዚህ በገበሬው ዘሩን በሚዘራው ገበሬ የተመሰለው ማን ነው? ራሱ መድኃኒታችን ኢየሱስ ነው። ዛሬሳ ዛሬ በዓለም ዙሪያ ያሉ መምህራን ናቸው። ወደፊትም እስከ ዕለተ ምጽአት ድረስ ይህንኑ የእግዚአብሔርን ቃል የሚዘሩ መምህራን ምሳሌ ነው ይሄ ዘሪው። በመጀመሪያ ጌታ ነው። ከዚያ ይህንኑ ዘር ጌታችን የፈቀደላቸው በየጊዜው የሚያስነሳቸው መምህራን ሲዘሩት ይኖራሉ። እነዚህ አራቱ አይነት መሬቶችም እስከ ዕለተ ምጽአት የሚነሱ ሰሚዎች ናቸው፣ ምዕመናን ናቸው። እና ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ዘር ሲዘራ ከመሬት ላይ ይወድቃል እና በዚያ ሰዓት ምን መሆን አለበት? በአፈር መከደን አለበት። አፈር ካላለበሰው ምን ይሆናል? ወፎች ይለቅሙታል፣ ሰዎች ይረግጡታል። ስለዚህ ምን ይሆናል? ጥቅም የለውም ማለት ነው።
ጭራሹንም ከመብቀሉ በፊት ተረግጧል፣ ወይም ደግሞ ወፎች ለቅመውታል። በዚህ በመንገድ የተመሰለ ልብ ያላቸው ምዕመናን መምህራን ምን ብለዋቸዋል? በዝንጉ ሰው ተመስሏል። በዝንጉ ሰው በሚዘነጋ እና ምንድን ነው የሚለው? ወፎች መጥተው ለቀሙት፣ ተዘርቶበታል። እውነተኛው ዘር ትክክለኛውን ዘር ገበሬው ዘርቶበታል። ነገር ግን ዘሩን የሚያለብስበት አፈር ስለሌለው ምን ሆኗል? ወፎች ለቅመውታል። ይህን መድኃኒታችን ሲተረጉም ምን ብሎታል? እዚያው ላይ እንግዲህ እናንተ የዘሪውን ምሳሌ ስሙ አለ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል። የመንግስትን ቃል ሰምቶ፣ የመንግስት ቃል ማለት የምን መንግስት ማለት ነው? ወንጌለ መንግስቱን፣ መንግስተ ሰማያት ቀርባለችና ንስሐ ግባ አይደል የሚባለው? ወንጌለ መንግስቱን ሰምቶ የእግዚአብሔርን መንግስት ሕገ ወንጌልን ሰምቶ በማያስተውለው ላይ ምን ይመጣል አለ? ምን ይመጣል? ክፉ ይመጣል። ክፉ ማን ነው? ማን ነው ክፉ ምእመናን? ክፉ ዲያብሎስ ነው። ክፉ ይመጣል እና ምን ያደርገዋል? በልቡ የተዘራውንም ዘር ምን ያደርገዋል? ይነጥቀዋል። በመንገድ ዳር የተዘራው ይህ ነው። ዘሩን የሚያለብስበት አፈር የሌለው፣ ዘሩን ማብቀል የሚችል፣ የተዘራበትን ዘር ዲያብሎስ መጥቶ ሲነጥቀው የማይከላከል ያልታደለ ዝንጉ ሰው ማለት ነው። ዝንጉ አለቦና ሰው ነው። ስለዚህ የእግዚአብሔር ቃል በሚነገርበት ጊዜ ምን ይጠበቅብናል ምእመናን? በንቃት፣ በማስተዋል፣ በታላቅ አክብሮት ቃሉን በመጀመሪያ መስማት ያስፈልጋል። ካልሰሙ ማብቀል የለምና እና በመጀመሪያ በንቃት ቃሉን በአክብሮት መቀበል ይገባል። ግን ምን ቢነገር ምን ቢነገር ምን ቢነገር ከድንጋይ ላይ እንደፈሰሰ ውሃ እንዲሁ ከንቱ የሆነ ልብ አለ። በእውነት ልቡናችንን ከንቱ አያድርግብን። እና የመጀመሪያው ይሄ ነው፣ ሰምቶ በማያስተውል ዲያብሎስ በልቡናው በሚወጣበት በሚወርድበት የሰማውን ቃል እንዳይጠቀምበት በሚሰውርበት ሰው ፍጹም እንደ ፈርዖን ልቡናውን ባደነደነ ሰው ይመሰላል ማለት ነው። ይሄ ሁለተኛው ደግሞ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ፣ ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ ይላል። ብዙ መሬት በሌለበት በጭንጫ ላይ ወደቀ። ለዘር ምን ያስፈልገዋል? መልካም መሬት ያስፈልገዋል፣ ስሩን የሚሰድበት። እንደገና ደግሞ ያ መልካሙ መሬት ብዙ እርጥበት ቋጥሮ የመያዝ ችሎታ አለው። ጭንጫ ከሆነ ግን እርጥበቱ ወዲያው ይደርቃል ማለት ነው። እንደገና ደግሞ ስር ልስደድ ቢል ያ ጭንጫው ስሩን አያሰድደውም። ስለዚህ ምንድነው የሚለው? ስር ስላልነበረው ደረቀ ነው የሚለው። ፀሐይ በወጣ ጊዜ ደረቀ፣ ስርም ስላልነበረው ፀሐዩን የሚቋቋምበት አቅም ስለሌለው ደረቀ ይላል። አዎ ጌታችን ይህን ሲተረጉም ምን ብሏል? በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ጭንጫ ስለሆነ በቀላሉ በትንሽ ሙቀት ዘሩ እና በትንሽ እርጥበት መብቀል ይችላል። ችግሩ ግን ፀሐይ በወጣ ጊዜ ወዲያው ምን አለ ነው ያለው? ደረቀ ነው ያለው። እና ይሄ የእግዚአብሔርን ቃል ወዲያው በደስታ በወረት ከንፈሩን በማማጠጥ ወዲያውኑ የሚሰማ ሰውን ይመስላል። እንዲያውም ወዲያውኑ በወረት ምን ያደርጋል? እንዲያው ሁሉን ሽጬ እንዲያው ልከተልህ እንዲያለው ዓለምን ጥዬ ልመንን ሁሉ ይላል ማለት ነው። እስከዚህ ድረስ ይደርሳል። እና ወረተኛ የሆነ ልብ ያለው ሰውን የሚመስል ነው። ወዲያው በደስታ የሚቀበልን ሰው ይመስላል። ግን ፀሐይ ሲወጣ ዘሩ ስሩ ስር ስለሌለው መሰረት ስለሌለው እንደሚደርቅ ዘሩን እንደሚያደርቀው ሁሉ እንደዚሁም ይሄ ወረተኛ ልብ ያለው ሰው ወዲያውኑ መከራ በመጣበት ጊዜ በቃሉ ምክንያት ነው የሚለው። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በቃሉ ምክንያት አንዳንድ ጊዜ ችግር ሊደርስ ይችላል። በክርስትናችን፣ በሕይወታችን፣ በጉዟችን በክርስትናችን ልንፈተን እንችላለን። በዚያ ሰዓት ስር መሰረት ከሌለን፣ ቃሉ በውስጣችን በጥልቅ ስሩን ካልሰደደብን መቋቋም አንችልም። ለዚህ ቃል ምንን ያሳየናል? ወረተኛ እንዳንሆን ትክክለኛ ዘላቂ አቋም ያለን ሰዎች እንድንሆን ያስፈልገናል። መሰረት ያለን በጥልቅ የምንረዳ አንዳች ነገር በሚመጣ ጊዜ ቶሎ ተስፋ የማንቆርጥ ልንሆን ያስፈልጋል። እየተከታተላችሁ ነው? እንደዚያ ልንሆን ያስፈልገናል። ሶስተኛው ደግሞ የመጀመሪያው ጭራሹን አልበቀለም፣ ሁለተኛው አብቅሏል፣ ግን ስር መሰረት ስላልነበረው ደርቋል። ሶስተኛው ግን መሬቱ መልካም ነው፣ ግን ችግሩ ምንድነው? እሾህ አብቅሏል እና ዘሩ በተዘራ ጊዜ ከዘሩ ጋራ ምኑን አበቀለ ማለት ነው? እሾሁን አበቀለ። ይህ ነው ትልቁ ችግር። ዘሩ መልካም ነበር እና ሌላውን በእሾህ መካከል ወደቀ፣ እሾሁም ወጣና ምን ይላል? አነቀው ይላል። መሬቱ መልካም ስለሆነ ሁለቱንም ማብቀል ይችላል። ግን እሾህና ዘር ፈጽሞ አይስማማም። ብርሃንና ጨለማ አንድ ላይ መኖር እንደማይችሉ እንደዚሁ እሾህና ዘርም አንድ ላይ መኖር፣ አንድ ላይ መብቀል፣ አንድ ላይ ፍሬ ማፍራት አይቻላቸውም። ተቃራኒ ናቸው እነዚህ። እና አረምም ከሆነ መታረም አለበት፣ እሾህም ከሆነ መቆጥቆጥ አለበት፣ መወገድ አለበት። ጌታችን ይህን ሲተረጉም ምን አለ? በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው አለና የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል የማያፈራም ይሆናል ይላል። ይበቅላል፣ ያም ይበቅላል፣ ያም ይበቅላል፣ እሾሁም ያድጋል፣ ዘሩም ያድጋል። ምን ይሆናሉ? ይሻማሉ፣ ይሻማሉ። ስለዚህ የፀሐይ ብርሃንን ቶሎ ለማግኘት ሁለቱ ሲሻሙ ወደዚህ እንዲህ መንሰራፋት ትቶ ምን ይሆናል? ወደ ላይ ይንቀዋለላል፣ ይሰላል ማለት ነው። ከዚያ ምን ይሆናል? መጨረሻ ያለ ፍሬ ይቀራል። ይሄ የዘሩ ጠባይ ነው። ልክ እንደዚሁም አንድ ክርስቲያን የእግዚአብሔርን ቃል በሚሰማ ጊዜ በእሾህ የተመሰለው በልቡናው ከበቀለ፣ ትዕቢት ካለበት፣ የዚህ ዓለም ሐሳብ ካለበት ፍቅረ ብእሲት፣ ፍቅረ ውሉድ፣ ሀልዮ መንበርት የመሳሰሉት ነገሮች በልቡናው ካለበት እነዚህ ከበቀሉበት እንደ እሾህ ያሉ ናቸውና እነዚህ ምን ይሆናሉ? ያንቁታል። አውቋል፣ በትክክል ያወቀ ነው። የእግዚአብሔርን ቃል ተቀብሏል፣ አብቅሎታል፣ ግን ያለ ፍሬ ያስቀርቶታል ማለት ነው። ስለዚህ የእግዚአብሔርን ቃል በምንሰማ ጊዜ እሾሁን ከልቡናችን ምን ማድረግ አለብን? ማስወገድ አለብን። አንድ ሰው እሾህንና ዘርን አንድ ላይ ማብቀል አይችልም። ወይም በሌላ አነጋገር ለእግዚአብሔርና ለገንዘብ በአንድ ላይ መገዛት አይቻለንም። ለዚህ ዓለም ሐሳብና ለእግዚአብሔር አንድ ላይ መገዛት አይቻለንም። አንድ ባሪያ ለሁለት ጌታ እንደማይገዛ ሁሉ እንደዚሁም አንድ ክርስቲያን ለዚህ ዓለም ሐሳብ ምንድነው ያለው? እዚህ ላይ ጌታችን የገለጠው የዚህ ዓለም ሐሳብና የባለጠግነት መታለል እክብር ላይ ልቡና እና ቃሉን ያንቃሉ። እነዚህ ነገሮች አባቶች ይህንን ሲተረጉሙ ምን ብለውታል? አምስቱ ግብራት ብለው ብዕል ሰፋጢት ማለት ሰውን የሚያሰናክል የሚያስት ብልጽግና ማለት ነው። አላስፈላጊ የሆነ ብልጽግና። ሀሌዮ መንበርት ለቤት ለቦታ መሳሳት፣ ትካዛ ዓለም ስለዚህ ዓለም ማሰብ ፈጽሞ ያንኛውን የወዳኛውን ዓለም መርሳት። ፍቅረ ብእሲት፣ ፍቅረ ብእሲት ማለት ሴት ወዳጅነት ወይም ደግሞ አዛውራችሁ መተርጎም ትችላላችሁ። ፍቅረ ውሉድ አላስፈላጊ የሆነ ፍቅር፣ ከሕግ ከስርዓት ያለፈ ፍቅር። እነዚህ ነገሮች ሁሉ ሰውየውን ምን ያደርጉታል? ፍሬ አልባ ወይም ያን ክርስቲያን ወይም ያችን ክርስቲያን ምን ያደርጉታል? ፍሬ አልባ አድርገው ያስቀሩታል ማለት ነው። ስለዚህ በእሾህ መካከል የተዘራው ዘር ቃሉን የሚሰማ ሰው ምሳሌ ነው። ግን እሾሁ ስለበቀለ የሰማውን ቃል በተግባር እንዳይፈጽመው በተግባር እንዳያውለው ከንቱ ሆኖ የሚቀር ሰው ምሳሌ ነው ይላል። አራተኛው ደግሞ መልካም መሬት ነው። ይሄ የታረሰ የለሰለሰ ቆጥቋጦ የተቆጠቆጠለት እሾሁ የተነቀለለት ፈጽሞ ለዘር ተስማሚ የሆነ መሬት ነው እና ገበሬው ዘራ፣ ዘሩንም መልካሙ መሬት አበቀለው። በዚያ መልካም መሬት ላይ የበቀለው የእግዚአብሔር ቃል ግን ወይም ያ ዘሩ ግን ምን ሆነ ይላል? አንዱ 30 ቅንጣት፣ አንዱ 60 ቅንጣት፣ አንዱ 100 ቅንጣት አፈራ ብሎ ከተናገረ በኋላ አስተዋይ ልቡና ያለው ሰሚ ጆሮ ያለው የሚሰማ ጆሮ ያለው ሰው ይህንን ቃል ይህን የተናገርኩትን በምሳሌ የገለጥኩትን ይስማ አለ መድኃኒታችን። አሁንም ሰሚ ጆሮን ያድለን። መልካም መሬት ማለት ምን ማለት እንደሆነ፣ እሾህ የበቀለበት መሬት ማለት ምን ማለት እንደሆነ፣ ጭንጫ በጭንጫ የተመሰለው መሬት ማለት ምን ማለት እንደሆነ፣ በመንገድ የተመሰለው መሬት ማለት ምን ማለት እንደሆነ፣ ሰሚዎች እንደሆነ የኛ ልቡና እንደሆነ ጆሮ አስተዋይ ጆሮ ያለው ሰሚ ጆሮ ያለው ሰው ይስማ አለ። በተለይ እዚህ ሶስተኛው ምሳሌ ላይ ጥቅሶች አሉ አብረው የሚሄዱ። በእሾህ መካከል ወደቀ እሾህም ወጣና አነቀው የሚለውን የሚተረጉሙ ከትርጉሙ ጋር የሚተባበሩ ጥቅሶች አሉ። እነሱን አነባለሁኝ። ለሁለት ጌቶች መገዛት የሚቻለው ማንም የለም።
ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል ብሎ ለእግዚአብሔርና ለገንዘብ መገዛት አትችሉም ማቴዎስ 6:24 ብሏል መድኃኒታችን። ስለዚህ ለእሾህና ለዘር መገዛት አንችልም። እሾሁን ማስወገድ አለብን። ዘሩን በትክክል በልቡናችን የእግዚአብሔርን ቃል በትክክል በተግባር ማብቀል አለብን ማለት ነው። ሌላው ደግሞ ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው ይላል። ከኋላ በምሳሌ ስለ አንድ ጎበዝ ያስተማረው ነገር አለ እና ያንን ለዚያ ጎበዝ ያስተማረውን ተግባራዊ ሳያደርገው በመቅረቱ ምክንያት የሰጠው ምሳሌያዊ ትምህርት ነው ይሄ። ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ስለዚህ ባለጠጋ ወደ እግዚአብሔር መንግሥት ለመግባት እንዴት ጭንቅ ነው አለ ጌታችን። የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል ካለው ቃል ጋር ይሄ በምን ይለያል? አንድ ነው። ማቴዎስ 19 ከ23 እስከ 26 ነው ይሄ ቃል የሚገኘው። ቀጥሎ ደግሞ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ እራሳቸውን ወጉ ይላል። እሾህ ማለት ይሄ ነው። እሾህ ማለት ይሄ ነው። ዘሩን ፍሬ አልባ አድርጎ የሚያስቀር ክብራችንን ጸጋችንን የሚያስቀርብን ይህ አይነት ነው። ይህ አይነት ብልጥግና ነው። ባለጠጎች አንዳንዶችም ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ለምሳሌ በዚህ ነገር የጠፉ ይሁዳ የጠፋው በዚህ አይነት ሁኔታ ነው። ሌላው ደግሞ ማነው? ዴማስም እንደዚሁ ከነበረው ክብር የተለየው በዚህ ሁኔታ ነው። ሐዋርያው ጳውሎስ ስለ ዴማስ ሲናገር ዴማስ ትቶኛል፣ ይህንን ዓለም ወዶ ወደ ተሰሎንቄ ትቶኝ ሂዷል ይላል። ስለዚህ ዛሬም ቢሆን ያለ አግባብ የምንመኘው ገንዘብ፣ ያለ አግባብ የምንሰበስበው ገንዘብ አጥፊያችን እንጂ ጠቃሚያችን አይደለም። በባንክ መቀመጡን አትዩት። በእጃችሁ ላይ መቆጠሩን አትዩት። በእውነት እስቲ ያላግባብ የሆነ ገንዘብ በገንዘብ የማይፈጸም ምን ነገር አለ? ቢሰከር በገንዘብ ነው። ቢገደል ቢመነዘር በገንዘብ ነው። ሁሉም ነገር የሚፈጸመው በገንዘብ ነው። እሾህ ማለት ይሄ ነው። ስለዚህ ገንዘባችን እሾህ ሊሆንብን፣ ከእግዚአብሔር ቃል ሊለየን፣ ከእግዚአብሔር መንግሥት ሊለየን፣ ፍሬ አልባዎች ሊያደርገን አይገባም። እንድናውቅበት ነው። እንዳትሰሩ አይደለም አሁን የምናስተምራችሁ። ብትሰሩም ስራችሁን ባላችሁ እንድትደሰቱ፣ ባላችሁ እግዚአብሔር እንድታመሰግኑ ነው። እግዚአብሔር ካበዛው ከባረከው በጣም ጥሩ ነው። ያለ አግባብ እንከብራለን ብላችሁ ግን፣ ያለ አግባብ እንበለጽጋለን ብላችሁ ግን እንዳትሞክሩት፣ እሾህ ነው ለማለት ነው። ሌላው ደግሞ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እያደረጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ይህ ካልሆነ ግን የማይረዱ ከሆነ የማያካፍሉ ከሆነ ምን ሆኗል ማለት ነው? እሾሁ በልቡናቸው በቅሏል፣ እንዳያፈሩም አንቋቸዋል ማለት ነው። እና እንደዚህ እንዳያደርጉ ምከራቸው። የእግዚአብሔር እውነተኛውን የእግዚአብሔር ቃል ዝራባቸው፣ አሰማቸው፣ ገስጻቸው ማለት ነው። አንደኛ ጢሞቴዎስ 6:17-19። የመጨረሻው አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደመወዝ በእናንተ ተቀምቶ ይጮኻል። የአጫጆች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኑራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁታል፣ እናንተን አይቃወምም ይላል ሐዋርያው ያዕቆብ ምዕራፍ 5 1-6። በእውነት ይሄ አሁን የሰማችሁት ቃል በአንድ ክርስቲያን ላይ ሲኖር በእሾህ መታነቅ ማለት አይደለም? እሾህ ማለት ይሄ ነው። እንዲያውም አንዳንዱስ በእውነቱ ይሄ ሀልዮ መንበርት ስለ ቦታ ማሰብስ እንዲያውም አሜሪካ ያለነውን ምዕመናን በአብዛኛው ይመለከታል ይባላል። ብዙ ሰዎች እኔ ከወጣሁ ወደ ኢትዮጵያ አልተመለስኩም። ብዙ ሰዎች ግን ሲያሟችሁ አሜሪኮችን ማለት ነው ሰምቻለሁ። ምንድነው የሚለው እዚህ ላይ? የአጫቾች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል ነው የሚለው። ቦታ የድሃውን ቦታ ቀምተው ቤት የሰሩ፣ የድሃውን ንብረት የቀሙ ሰዎች እንዳሉ ይነገራል። ይሄ ነገር በእውነት እንዲያው በእውነት ባንሰራው አይሻልም? የድሃን ገንዘብ ቀምቶ፣ የድሃውን እርሻ ቀምቶ፣ የሰራተኛን ደመወዝ ቀምቶ ከመክበር በእውነት ድሃ መሆን አይሻልም? እንግዲያውስ እሾህ ማለት ዘሩን እንዳያፈራ አንቆ ፍሬ አልባ የሚያደርግ ማለት እንዲህ አይነት አላግባብ መክበር፣ እንዲህ አይነት ስስት፣ እንዲህ አይነት ስግብግብነት ነው። በእውነት ከስስት ከስግብግብነት ድሃውን ከመቀማት ያለ አግባብ ሰርቶ ከመክበር እግዚአብሔር ያድናችሁ። ሰርቆ መክበር፣ ቀምቶ መክበር፣ አጭበርብሮ መክበር ምንድን ነው ልዩነቱ? እትስረቅ አትስረቅ ምንድን ነው ልዩነቱ? እና ስለዚህ ጌታችን ምን አለ? በእሾህ መካከል ወደቀ አራተኛው ዘር፣ እሾህም ወጣና አነቀው። እሾህ ማለት ይሄ ነው እንግዲህ። ስለዚህ ምዕመናን መልካም መሬት መሆን ያስፈልጋል። የእግዚአብሔርን ቃል ልቡናችሁ እንደ መልካም መሬት ሊቀበለው ሊያበቅለው ፍሬ ሊያፈራበትም ይገባል። ይሄ አራተኛው መሬት ዘሩን ተቀብሎ በስንት አይነት ነው ፍሬ የሰጠው? በባለ 30፣ በባለ 60፣ በባለ 100 ይላል። ባለ 30 እንደ ወጣኒ እንደ ጀማሪ፣ ባለ 60 እንደ ማዕከላዊ፣ ባለ 100 እንደ ፍጹም ባለ ክብር ይመሰላል። ስለዚህ እግዚአብሔር ባለ 30፣ ባለ 60፣ ባለ 100 ያድርጋችሁ። አስተዋይ ልቡናን፣ ብሩህ አእምሮን፣ በእውነት የተከፈተ ጆሮን።
ከስሞች ሁሉ በላይ ነው፣ ተወዳዳሪም የሌለው። ከስሞች ሁሉ በላይ ነው፣ ተወዳዳሪም የሌለው። ኢየሱስ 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 የልባችን ፈውስ። ከስሞች ሁሉ በላይ ነው፣ ተወዳዳሪም የሌለው። ከስሞች ሁሉ በላይ ነው፣ ተወዳዳሪም የሌለው። ኢየሱስ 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 የልባችን ፈውስ። ሞትን የረገጠ ጸብን የቆረጠ፣ ተዋርዶ ከብረናል፣ በደሙ አጌጠናል። ሕዝቡን ያልዘነጋ ለማዳን የተጋ፣ በፉጨት ሰብስቦ መገበን ተርቦ። ከስሞች ሁሉ በላይ ነው፣ ተወዳዳሪም የሌለው። ከስሞች ሁሉ በላይ ነው፣ ተወዳዳሪም የሌለው። ኢየሱስ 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 የልባችን ፈውስ። ጥልን የሰበረ እርቃኑን ያማረ፣ አያልቅም ተከትፎን ኢየሱስ ተነቦ።